ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ በጣም አሳዛኝ መረጃና ጥሩ መረጃ አለ ማለት ነው። ወደ አሳዛኙ ስንሄድ እንግዲህ ብዙ ኢትዮጵያውያን ቁጥራቸው በውል የማይታወቅ የጀልባ ላይ አደጋ ደረሰባቸው ይላል። እንግዲህ እሱን አብረን የምናየው ይሆናል። በሁለተኛ መረጃ እንግዲህ በሳውዲ አረቢያ ክቡር አምባሳደር እንግዲህ አቶ አብዱልአዚዝ በዜጎች ደህንነት ላይ የሚጠበቅ ምክክር አድርገዋል። እሱንም አብረን የምናየው ይሆናል። መልካም ቆይታ። እስከ ቪዲዮ ፍጻሜ አብራችሁን። በተባበሩት መንግስታት የስደተኞች መርጃ ድርጅት ኢትዮጵያ ሊሆኑ ይችላሉ የተባሉ ስደተኞችን የያዘች ጀልባ ባህር ላይ አደጋ ደረሰባት። ስምንቱ ሲሞቱ በርካቶች የት እንደደረሱ አለመታወቁ ተገልጿል። በጅቡቲ ባህር አቅራቢያ አደጋው በደረሰባት ጀልባ ላይ ተሳፍረው ከነበሩ ስደተኞች መካከል አብዛኞቹ ኢትዮጵያውያን ናቸው። ከመካከላቸው ስምንት ሲሞቱ የት የቀሩት የት እንደደረሱ አለመታወቁ ድርጅቱ አስታውቋል። በባህር ላይ ለደረሰው አደጋ ለሞት ከተደረጉና የደረሱበት ሳይታወቅ የቀሩት ውጪ የ14 ሰዎች ሕይወት ለማትረፍ የተቻለ ሲሆን ሕይወታቸው ከተረፉ ሶስት ኢትዮጵያውያን እንደሆኑ ድርጅቱ አስታውቋል። በመሆኑም ሌሎችን ለማግኘት ጥረት እየተደረገ ነው። ለስደተኞች ሞት ምክንያት የሆነችው ጀልባ ሰዎችን አሳፍራ በህገወጥ አዘዋዋሪ ሰዎች አማካኝነት በግድ እንድትንቀሳቀስ ከተደረገ በኋላ አደጋው መከሰቱ ተገልጿል። አደጋው ከገጠማት ጀልባ ከ300 በላይ ሰዎችን አሳፍራ እንደነበረ የተነገረ ሲሆን በጀልባዋ ላይ ተሳፍረው የነበሩ ስደተኞች መካከል አብዛኞቹ ኢትዮጵያውያን ናቸው ሲል መሆናቸውን እንግዲህ ድርጅቱ አስታውቋል። በባህር ላይ በደረሰው አደጋ ለሞት የተዳረጉና የደረሱበት ያልታወቁት እነዚህ ስደተኞች ከየመን ወደ ጅቡቲ እየተመለሱ የነበሩ ናቸው ሲል መረጃው አክሎ ገልጿል። ከአካባቢው ሀገሪቱ በሁለት ጎራ ተከፍሎ ለሚደገፉት ለዓመታት የተካሄደ እርስ በርስ ጦርነት የምትታመሰው የመን ውስጥ የሚገኙ ስደተኞች በከባድ ችግር መጋለጻቸው በተደጋጋሚ እየተነገረ ነው። በባህር ላይ ሳሉ በጀልባቸው ላይ በአደጋ ለደረሰባቸው ስደተኞችም የመን ውስጥ ካሉ ጦርነት ለመሸሽ ወደ ጅቡቲ እየተመለሱ ያሉ ስደተኞች ሳይሆኑ እንደማይቀር ተገምቷል። ሳውዲ አረቢያ የኮሮና ወረርሽኝ ለመቆጣጠር በሚል ከ14 ሺህ በላይ አፍሪካውያን ስደተኞችን ከሀገሯ ማስወጣት የተገለጸ ሲሆን እነዚህ ስደተኞች በየመን መንቀሳቀሻ አጥተው ይገኛሉ ተብሏል። እንግዲህ ውድ የቻናሌ ተከታታዮች ለሞቱት እንግዲህ ነፍስ ይማር እላለሁኝ። ለቤተሰቦቻቸው መጽናናትን ፈጣሪ እንዲሰጣቸው ከልቤ እመኛለሁ። ወጥቶ ከመቅረት ፈጣሪ ይጠብቀን፣ ይጠብቃችሁ፣ ሁላችንም ይጠብቀን። ስደት ላይ ያለነው እንግዲህ በሰላም እንዳወጣን በሰላም ወደ ሀገራችን መልሶ ከእናት ምድራችን ከቤተሰቦቻችን ጎን ያድርገን እላለሁ። ከዚህ በፊትም እንደሚታወቀው እንግዲህ በብዙ መልኩ ወደ ብዙ ሀገራት ለመሄድ ብዙ እህቶችና ወንድሞችን ያጣንበት ክስተት የማይረሳ ነው። አሁንም ያው እንግዲህ ማንም አትሰደድ አይባልም። ማንም ቢደላው ከስደት ወደ ስደት አይሄድም ወይም ደግሞ ወደ ሞት አይሄድም። ምክንያቱም የኢትዮጵያን ኑሮ ሁላችንም እናውቃለን። ኢትዮጵያ ስለሆንን የቤታችን ችግር ነው ወደዚህ ወይም ደግሞ ወደ ሞት የሚወስደን ማለት ነው። እንግዲህ ለእናት ለአባት እንግዲህ መጽናናትን ፈጣሪ ይስጣቸው ነው ማለት የምንችለው። ምክንያቱም ወጥቶ መቅረትን የመሰለ ከባድ ለቅሶ ወይም ደግሞ ከባድ ሐዘን ያለ አይመስለኝም። ምንም ቢሆን ሞትም በሀገር ነው የሚያምረው። በቤተሰብ እጅ እኮ ታሞ ሰው ታሞም ሳይሆን በቤተሰብ እጅ ሰው ሲሞት ምን ያህል ደስተኛ ነን። ስለዚህ እነዚህ ሰዎች ቤተሰቦቻቸው እንኳን ሬሳቸውን ማግኘት የማይችሉበት አጋጣሚ ስለሆነ መልእክቴን የማስተላልፈው እባካችሁ በባህር ለመሄድ የምታስቡ ልጆች እባካችሁ ምን እንደምላችሁ አላቅም። ደላሎች ያው ለራሳቸው ጥቅም ሲሉ ነው እንግዲህ ወደ እንደዚህ አይነት ነገሮች የሚከቱት። እራሳችሁን ጠብቁ፣ ከእንደዚህ አይነት ነገር ተቆጠቡ እላለሁ። ወደ ሁለተኛ መረጃ ሲሄድ ክቡር አምባሳደር አብድላዚዝ ከሳውዲ አረቢያ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ዳይሬክተር ጀነራል በዜጎች ደህንነት መጠበቅ ዙሪያ ምክክር አድርገዋል። ሰሞኑን ኢቃማ ኖሯቸው በሳውዲ አረቢያ የሚኖሩ ዜጎቻችን በአንዳንድ አካባቢዎች በአፈሳ ለእስር መዳረጋቸውን ተከትሎ ክቡር አምባሳደር አብድላዚዝ አህመድ ከሳውዲ አረቢያ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ዳይሬክተር ጀነራል አምባሳደር ሳሚ ሳለህ በዚሁ ጉዳይ ምክክር ያደረጉ ሲሆን ይህም ሁኔታ በአጭር ጊዜ ውስጥ እልባት እንዲሰጠውና ዜጎች መብታቸው፣ ደህንነታቸው በመጠበቅ እንደሚገባ በስምምነት ደርሰዋል ይላል። እጅግ በጣም እናመሰግናለን። ምክንያቱም እንግዲህ ሳውዲ አረቢያ እንደሚታወቀው ብዙውን ጊዜ እንደዚህ ኢቃማ ኖራቸውም አልኖራቸውም ቤት የመስበር ልምድ አላቸው። ማለት ያው የዛ ሀገር ሽርታ ወይም ደግሞ ፖሊስ ቤት እየሰበሩ ይገባሉና ብዙ ጊዜ በእንደዚህ ቤት በመስበር የገብተው እንግዲህ ብዙ ኢትዮጵያውያን ሳይሆኑ ሌሎቹንም የሌሎችንም ዜጋ የምታፍሰው እንግዲህ ሳውዲ አረቢያ መሆኗን እንግዲህ ሁላችንም እናውቃለን ማለት ነው። በዚህ ጉዳይ ላይ ደግሞ ጠንከር ያለ እርምጃ ወይም ደግሞ ስምምነት መደረስ አለበት ባይ ነኝ። ምክንያቱም ሰው ኢቃማ ኖሮት የኢቃማ ብር እየከፈለ እስር ቤት የሚገባበት ምንም አይነት ምክንያት የለም ማለት ነው። ሁላችንም ከእስር አላህ ይጠብቀን፣ ፈጣሪ ይጠብቀን። በወጣንበት በሰላም ወደ ሀገራችን እናታችን ምድር በሰላም ያስገባን። ስደት ላይ ያላችሁ ሁሉም በያላችሁበት የፈጣሪ ጥበቃ አይለያችሁ እላለሁኝ። ይሄ ነው እንግዲህ ለዛሬ መልእክቴ ይዤ የመጣሁትኝ። እንግዲህ ባህር ላይ ለሞቱት እጅግ በጣም ልቤ ተነክቷልና ሁላችሁም እንግዲህ በየሃይማኖታችሁ ለሞቱትን እንግዲህ ያው ሙስሊምም ከሆኑ አላህ የጀነት ያደርጋቸው፣ ክርስቲያንም ደግሞ ከሆኑ እንግዲህ ነፍስ ይማር ብለን ለቤተሰቦቻቸው መጽናናትን እንዲሰጣቸው ሁላችንም ከልብ ዱዓና ጸሎት ብናረግ መልካም ነው እላለሁኝ። ሀገራችንን ኢትዮጵያ ሰላም ያደርግልን። ሁላችንም በየሃይማኖታችን መጸለይና ዱዓ ማድረግ አንርሳ። በወጣንበት ሁሉ ፈጣሪ ጠብቆን ወደ ሀገራችን የምንመለስበት ጊዜ ያምጣልን እላለሁ። ለተቸገሩት እንግዲህ ፈጣሪ ይድረስላቸው። ለእስር ቤት ላሉት እንግዲህ ፈጣሪ ፍትህን ይስጣቸው። እንግዲህ ለታመሙትንም መድኃኒት ይሁናቸው። ማዳም ቤት ለሚሰቃዩት እንግዲህ እሱ ይድረስላቸው። ሁላችንም እንግዲህ ወደ ሀገራችን በሰላም እንደወጣን በሰላም ያስገባን። የዘውትር እንግዲህ ዱዓና ጸሎታችንን አንርሳላለሁ። እኔው በዚህ አበቃሁኝ። ቪዲዮ እስከምንገናኝ ድረስ እኔው በዚሁ ልሰናበት። ሰላሙን ሁሉ ለእናንተ ተመኘው። ሰላም ክረሙልኝ።